ክቡራትና ክቡራን ተመልካቾቻችን፣ ቀደም ብለን ያው አጠቃላይ ስለ ቢዝነስ አለም እንዴት ማደግ መለወጥ ይቻላል የሚለው ነገር አጠቃላይ ጎላ ያለ እውቀት አጋርተናቸዋል። አሁን ደግሞ እስከ ዘርዘር ያለውን እናቀርብላችሁ። በቢዝነስና በንግድ አለም ቶሎ ውጤታማ ለመሆን የራሱ ቀመር አለው። የሆነ በህጋዊ መንገድ ውጤታማ ለመሆን ከፈለግን የራሱ ቀመርና ሂደት አለው። እና ቀመሩ የሚጀምረው መነገድ የፈለከውን ወይ ልትከፍተው የፈለከውን ቢዝነስ በማወቅ ነው። እውቀት በጣም ወሳኝ ነገር ነው። ስለዚህ በቢዝነስ አለም ላይ ጎበዝ እና ውጤታማ ለመሆን ያው መጀመሪያ ልትነግድበት የፈለከውን ዘርፍ ወይም ቢዝነስ ልትከፍትበት የፈለከውን ዘርፍ ማወቅ መቻል አለብህ። ከዛ በኋላ ያው ካወቅከው ገብተህበትም ያው ውጤታማ ለመሆን ብዙም አይከብድም። ስለዚህ ብዙ ነጋዴዎች ጠይቀናቸው ያጋሩን እውቀት ምንድነው የሚለው? ያው አንድ ቢዝነስ ውጤታማ ልትሆንበት ከሆነ ማወቅ አለብህ። እንዴት ማወቅ ይቻላል? በተለያየ መንገዶች መደበኛ ጥናት በማድረግ፣ የመደበኛ ጥናት በማድረግ፣ አዋቂዎችን በማማከር፣ ስልጠና በመውሰድ፣ እዛ ራስህን ገብተህ ተቀጣሪ ሰራተኛ በመሆን፣ ከወዳጅ ቤተሰብ ዘመድ፣ ከየሰፈር ሰዎች ነጋዴዎች፣ አካባቢህ ከምታውቃቸው ውጤታማ የሆኑ ነጋዴዎች፣ በተለያየ መንገድ ማወቅ በጣም ወሳኝ ነው። እንዲያው ነጋዴዎች እንደነገሩን ከሆነ ምንድነው፣ አንድ አካባቢ የአንድ አይነት ዘርፍ ነጋዴዎች በዛ ይላሉ አሉ። ለምሳሌ ቡቲክ በጣም ውጤታማ የሆነ ሰው በአንድ አካባቢ በአንድ ሰፈር ቡቲክ በጣም የተለወጠ ሰው ካዩ የነዛ ሰዎች ልጆች ወይ ነጋዴዎች እንዳሉ ቡቲክ ይከፍታሉ እና በቡቲክ ይሰማራሉ። ሌላ ሰፈር ደግሞ እዛ አካባቢ ሹፌር ሆኖ የተለወጠ ሰው ካዩ ሾፍሮ፣ ምንም ሹፍርና እንኳን ቢዝነስ አይደለም ሙያ ነው። በርግጥ ግን አካባቢ ምን ያህል ተጽዕኖ እንደሚያሳድር ለማሳየት ያክል ነው። ብዙ ሰዎች ሹፌር ይሆናሉ። Import የአስመጭነት ንግድ ላይ የተሰማሩ በጣም ውጤታማ የሆኑ ሰዎች በአንድ አካባቢ ከታዩ የነዛ ሰዎች ስምና ተጽዕኖ በዛ አካባቢ ይገንንና ሰዎችን ይቀይራል። እዛ አካባቢ ያሉ ሰዎች ብዙ ጊዜ ወደዛ ይተጋሉ፣ ወደዛ ይሰማራሉ። ምንድነው? By default ህብረተሰቡ እየተማረ ነው፣ እያወቀ ነው ማለት ነው። አንድ አካባቢ የሆኑ ቡድኖች በአንድ ዘርፍ ላይ ውጤታማ ሆነው ከታዩና እነዛ ሰዎች በብዛት የሚገቡበት ምክንያት ምንድነው? ሰዎቹ by default ዝም ብሎ በደመ ነፍስ በአጋጣሚ እውቀታቸው ስለሚዳብር በዛ ነገር ላይ በዛ ተነሳሽነትን ይዘው ያው ይገቡበታል ማለት ነው። እንደ አርአያ ይቆጥሩታል፣ ተነሳሽነት ይይዛሉ። እውቀት ከጨበጡ በኋላ ከዛ ብዙ ሰዎች ሲሰማራ እናያለን። ስለዚህ ምንድነው የሚያሳየን እዚህ? የሆነ ነገር ካወቅከው በቃ ትገባበታለህ። ማወቅ በጣም አስፈላጊ ነገር ነው። አንድ ቢዝነስ ገብተህበት ስኬታማ ልትሆን ከሆነ በቃ መጀመሪያ በጣም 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 ማወቅ በጣም አስፈላጊ ነው። ስለዚህ ቢዝነሶችን መክፈት ከፈለግን መጀመሪያ እውቀት መኖር መቻል አለበት። እውቀታችንን ማዳበር መቻል አለብን ማለት ነው። ስለዚህ እውቀት እንዴት እናገኛለን ካላችሁ፣ በጣም የምታውቋቸው በጣም ጎበዝ የሆኑ የተሳካላቸው አዋቂዎችና ውጤታማ የሆኑ ነጋዴዎች ካሉ፣ የቢዝነስ ሰዎች ካሉ እነሱን ቁጭ ብላችሁ ማማከር፣ ከእነሱ ተሞክሮ መውሰድ፣ ትምህርት መውሰድ፣ ምከሩን በሏቸው ይመክሯችኋል። ከምክር ብዙ ነገር ይገኛል። ከብዙ ነጋዴዎች ጋር ብዙ ጊዜ ማሳለፍ፣ እየተወያያችሁ ምክር እየጠየቃችሁ ተሞክሮ እየወሰዳችሁ መውሰድ መቻል። ጥናት ማድረግ መቻል ከቻላችሁ ደግሞ ያው ጥናትን ማድረግ፣ ጥናት ታደርጋላችሁ። እስኪ የትኛው ዘርፍ ነው በጣም ውጤታማ የሚያደርገው፣ እንዴት ይመራል፣ ገበያ ሁኔታ ምንድነው፣ አቅርቦቱ ምንድነው፣ አመራሩም እንዴት ነው፣ የእድገቱ መጠንና ደረጃ እንዴት ነው? ይሄ ጥናት ማድረግ መቻል፣ የተደራጀና ያው ሳይንሳዊ የሆነ ጥናት በደንብ በቂ የሆነ መረጃና ግብአት ሰብስባችሁ ማድረግ መቻል። ብዙ ማካበድ አያስፈልግም። ይዞታ ላይ በጣም ማካበድ ማለት የመደበኛ የጥናት አካሄድ format ወይ ቅርጽ ይዟል አልያዘም የሚለው ነገር ብዙ ሳትጨነቁበት ብቻ ግን በቂ የሆነ መረጃ፣ primary የሆነ data ወይም የመስክ ላይ መረጃ ሰብስባችሁ ያው ከዛ የተገኘ መረጃ ያው አደራጅታችሁ ለራሳችሁ እውቀት መጠቀም መቻል ነው። ስለዚህ መደበኛ የሆነ ጥናት አድርገህ፣ መረጃ ሰብስበህ፣ የምትጠይቃቸው ሰዎችን ለይተህ፣ ጊዜ ቀጥረህ፣ ጠይቀህ፣ ከብዙ ሰዎች ጠይቀህ የተደራጀና በጣም በጣም የለማና የበለፀገ መረጃና እውቀት ማግኘት ይቻላል። ሁለተኛ ደግሞ ከአዋቂ ሰዎች በቂ የሆነ እውቀት ማግኘት ይቻላል። አዋቂ ሰዎች በቢዝነስ በጣም የሚያውቁ፣ ከተሞክሮ የሚያውቁ ሊሆኑ ይችላሉ። ከትምህርትና ተሞክሮ የተቀየጠ የሆነ እውቀትና ተሞክሮ ያላቸው ሊሆኑ ይችላሉ። ወይም ከቢዝነስም በጣም ምርጥ የሆኑ ተሞክሮች ያላቸው ሰዎች ሊሆኑ ይችላሉ። እነሱን ማወቅ መቻል እና አውቀህ ከእነሱ ብዙ እውቀት መውሰድ መቻል በጣም አስፈላጊ ነው። ከዛ ስለ ቢዝነስ አካሄድ፣ አመራር፣ አከፋፈት፣ ደንበኛ አያያዝ፣ ከአቅራቢዎች ጋር መገናኘት፣ ትርፍ አያያዝ፣ ደንበኛ አያያዝ፣ የቁጠባ ዘዴ፣ እንዴት ቢዝነስ ማሳደግ ይቻላል፣ እንዴት መለወጥ ይቻላል፣ ማሳደግ ይቻላል፣ እና የት ምን መክፈት ይቻላል፣ ብዙ ነገሮችን ሊያስተምራችሁ ይችላል። እና ያው በጣም ሀሪፍ የሆነ መረጃ፣ በጣም በጣም rich የሆነ information ወይም knowledge፣ በጣም ሀሪፍ የሆነ፣ በጣም የተደራጀና ብቁ የሆነ፣ የለማ የሆነ መረጃም ትምህርት ማግኘት ትችላላችሁ ማለት ነው። በጣም አዋቂዎች ወይም በጣም ሰፊና ጥልቀት ያላቸው እውቀትና ተሞክሮ ካላቸው ሰዎች ማግኘት ይቻላል ማለት ነው። ሶስተኛው ከሰፈር የምናገኘው እውቀት ነው። ከጓደኞች፣ ከሰፈር፣ ከነጋዴዎች፣ ከምናውቃቸው ሰዎች የተለያየ አይነት መረጃዎች እየሰበሰብን እያሰባሰብን የራሳችን ጥናት ማድረግ እንችላለን። አነስ አነስ ያለ መደበኛ የሆነ ግን የራሱ ጥቅም ያለው ነገር ማለት ነው። እሱንም ማድረግ ይቻላል። ከዛ እውቀታችሁን ከዳበረና የተሟላ ከሆነ በኋላ ያው ምን መክፈት እንዳለባችሁ፣ እንዴት ማስኬድ መቻል እንዳለባችሁ፣ መቼ የት መክፈት እንዳለባችሁ ስለምታውቁ ያው በ confidence ወይም በራስ መተማመን፣ በቁርጠኝነትና በታታሪነት መግባታችሁ ለራሱ አይቀርም። ምክንያቱም እውቀት እና ጉጉት ነው የሚገፋፋ ሁሉ ነገር ለመስራት። እውቀትና ጉጉት ካለ በቃ ማንም ነገር ማድረግ ትችላለህ። ስለዚህ እውቀትን መጨመር የሚመስለው ነገር የለም ማለት ነው። ሰዎች በተለያየ መስክ የሚሰማሩ እውቀታቸው ስለሚለያይ ነው፣ ሌላ ነገር አይደለም። ሰዎች የሚነግዱና የማይነግዱ፣ ለምንድነው የማይነግዱ ቢባል ያው ስለ ቢዝነስ ብዙ እውቀት ስለሌላቸው ነው። የሚነግዱ ብዙ እውቀት ስላላቸው ስለ ቢዝነስ ማለቴ ነው፣ ስለሌላ ነገር ሳይሆን።